ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የፓሪስ ኦሎምፒክ ቆይታን አስመልክቶ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በማሪዮት ሆቴል መግለጫ ሰጥተዋል። አነጋጋሪው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በዛሬው መግለጫም ስልጣኔን አልለቅምና ከኃላፊነት ብለቅ እንኳ ኃይሌ ገብረስላሴ የሚገባበት መንገድ የለም የሚሉና ሌሎች በርካታ አስገራሚ ንግግሮችን አድርገዋል። ከንግግራቸው አቅርበንላችኋል።
ሪፖርተር ላነሳው ከፓሪስ ምንድን ነው ከሪዮ ጀምሮ ውጤቱ ጠፍቷል። አንድ ወርቅ ነው የነበረው። ለዚህ መጥፋት እናንተ ተጠያቂዎች ናችሁ ለተባለው ማንም አመራር ላይ ያለ ሰው ውድቀት ሲኖር ለዚህ ተጠያቂ አይደለሁም ማለት አይችልም። ከእኔ ጀምሮ ሁላችንም ድርሻ ድርሻ አለን። የኢትዮጵያ ኦሎምፒክ ኮሚቴ ስራ አለው። ስራው ቅድም የናቃችሁት ሆቴል ማስገባት፣ ትራንስፖርት ማቅረብ፣ ደሞዝ መክፈል፣ አትሌቶችን ከየፌዴሬሽኑ የሚሰጠውን ይዞ መሄድና አስመዝግቦ ማወዳደር የኛ ኃላፊነት ነው። አትሌቶችን ማዘጋጀት የኛ ኃላፊነት አይደለም። አትሌቶችን መመልመል የኛ ኃላፊነት አይደለም። አትሌቶችን በፕሮጀክት መያዝ የኛ ኃላፊነት አይደለም። ብሔራዊ አሰልጣኝ መያዝ ማፍረስ የኛ ኃላፊነት አይደለም። ማወቅ ያስፈልጋል። ይሄ እያንዳንዱ ብሔራዊ ፌዴሬሽን በሚሰራበት ሰዓት እቅድ አውጥቶ ለአሸናፊነት የሚያበቃውን ዝግጅት ማድረግ ይኖርበታል። የኢትዮጵያ ኦሎምፒክ ኮሚቴ ደግሞ በተቀመጠለት እና በተሰጠው ኃላፊነት ልክ ለብሔራዊ ፌዴሬሽኖች ድጋፍ ያደርጋል። በሪፖርት ይገናኛል። ብሔራዊ ፌዴሬሽኖች ስራ ውስጥ ጣልቃ አይገባም። በየትኛውም ደረጃ ጣልቃ አይገባም። አትሌቲክስ ላይ እኛ ጣልቃ አንገባም ስራቸው ላይ፣ ውሃ ዋና ላይ እኛ ጣልቃ አንገባም ስራቸው ላይ። ስለዚህ ያለ አድራሻ ጥያቄ ማቅረብ ተገቢ አይደለም። የኢትዮጵያ ኦሎምፒክ ኮሚቴ የሚያዘጋጀው አትሌት የለም፣ የሚመለምለው፣ የሚኮተኩተው፣ የሚያሳድገው ፕሮጀክትም የለውም። ይህንን ማወቅ ያስፈልጋል። ቻርተራችንም ውስጥ የለም፣ እቅዳችንም ውስጥ የለም። ስለዚህ እንደዚህ አይነት ጥያቄ ለእኛ አይደለም የሚቀርበው። መቅረብ ካለበት ለየብሔራዊ ፌዴሬሽኑ ነው። ለአንድ ፌዴሬሽን አይደለም፣ ለሁሉም ብሔራዊ ፌዴሬሽን ነው። ለምንድን ነው አትሌቲክስ ብቻ በየዓመቱ የምናዘጋጀው ሁሉም ለምን አይዘጋጅም የሚል ሁሉም ኃላፊነት ስላለበት ሁሉም መዘጋጀት ስላለበት፣ ስለዚህ ከዚህ አኳያ የኢትዮጵያ ኦሎምፒክ ኮሚቴ አሁን በዚህ በቆይታችን እንኳን በ3-4 ወር አብረንም ስንቆይ ያጎደልናቸው ክፍተቶች ካሉ፣ ከተቀመጡልን ከተሰጠን task ያጎደልነው ካለ አንድ ሁለት ሶስት ተብሎ ልንጠየቅ ይገባል። በተረፈ ጅምላ ጭፍጨፋም ተገቢ አይደለም። ተሳትፎ ነው ላልነው ህዝባችን ያልለመደው ቃል ስለሆነ ይቅርታ መጠየቅ እንፈልጋለን። ግን ኦሎምፒክ ተሳትፎ ነው። አሁንም እንደግማለን። ለምን መጽሐፉን አንብቡት፣ እኔ አይደለሁም፣ ቻርተሩን አንብቡት። የኔን ተውና ኪፕቾጌ የተናገረውን ስሙት። የኛ እንደኛ የኃይሌ ገብረስላሴ አትሌት ኃይሌ ገብረስላሴ ኪፕቾጌም አትሌት ነው እና አትሌቱ የተናገረው የኦሎምፒክ መጽሐፉ ላይ ቻርተሩ ላይ የተቀመጠውን ነው። ከሜዳሊያ በላይ ነው ያ ኦሎምፒክ ላይ መሳተፍ የሚለው እንጂ ለኢትዮጵያ ሕዝብ ወርቅ አይገባውም፣ ነሐስ አይገባውም፣ ብር አይገባውም የሚል የለንም። ለዚህም ነው የሰራነው። የተሳካውም ያልተሳካውም እዚያ ጋር ቢኖርም ለወርቅ ነው የሰራነው፣ ለብር ነው የሰራነው። ህዝባችንን ለማስቀየም አይደለም። ቃላቶች እየተሰነጠቁ ግን ተገቢ አይደለም። ለመጽሐፉ ላይ በተለይ ጋዜጠኞች ታውቃላችሁ፣ ብዙ የምታነቡ ስለሆናችሁ፣ ብዙ ለቻርተሩ ቅርብ ስለሆናችሁ፣ ብዙ ፍልስፍናውን ስለምትረዱ ታውቃላችሁ። ይሄ በተለይ በእናንተ ደረጃ ሊያስቀይም የሚገባ ነገር አለ፣ ሊተነተን ይገባል። አመሰግናለሁ። አንዳንድ ጋዜጠኞች በፋና ይመስለኛል ቀርበው ሲተነትኑ ሰምቻለሁ። ይሄንን ቃል ራሱን በተመለከተ ጋዜጠኞች የምታውቁትን ለህዝብ ማሳወቅና እውነታውን ተቀብሎ ከዚያ ደግሞ ተነስቶ no ለህዝባችን የሚገባው ልክ ነው፣ ሜዳሊያ ነው፣ ልክ ነው፣ ወርቅ ነው ማለት ተገቢ። እኔም እላለሁ የደከምነውም ለዚያ ነበር። እግዚአብሔር ያለውን ብሏል፣ ያላለውን አላለም። ስለዚህ እኔ ፍልስፍናውን ነው እንጂ የተናገርኩት ለሕዝባችን ወርቅ አይገባም የሚልም አልተናገርኩም። በዚያ ልክ የወሰደ የሀገራችን ሕዝብም ካለ ይቅርታ ለመጠየቅ እንፈልጋለን፣ ደግሜ ደጋግሜ እንጂ ለወርቅ ለኢትዮጵያ አይገባትም የሚልም እምነት የለኝም። የምንሰራውም ለዚያ ነው። ፍልስፍናው ምን ይላል ነው የተናገርኩት። ስለዚህ እሱን ማወቅ መገንዘብ ያስፈልጋል። ሙያተኞች፣ በተለይ ጋዜጠኞች ከፍ ብላችሁ ማንበብም ስለምትችሉ መረዳትም ስለምትችሉ እውነታው መጽሐፉ ላይ ምን ይላል የሚለውን ነው እንጂ ለኢትዮጵያ ሕዝብ ወርቅ አይገባውም አይደለም። በዚህ እንዲታይልን እንፈልጋለን። ከ IOC 2 ሚሊዮን ዶላር ይሰጣቸዋል ተብለናል። ከ IOC የሚሰጠን ከ100,000 በታች የሆነ ገንዘብ፣ ውሸት፣ ነጭ ውሸት እየተወራ ነው ወደ ህዝቡም እየደረሰ ያለው። ይህ ተገቢ አይደለም እና በዚህ ደረጃ የደረሰን ነገር የለም። ከምርጫችሁ ተያይዞ ክስ ቀርቦባቸዋል። ምርጫችንን በተመለከተ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ የተካሄደው ሕግን ስርዓትን ጠብቆ ነው እና እያየን ነው። እውነት ነው። 10 15 ገጽ የሚሆን ደብዳቤ ተጽፎ እኛንም ስነ ልቦና የምንፈራም መስሎ የምንሳቀቅም መስሎ በዚያውም ሀገር ትኬት ቆርጠዋል ሁሉ ተብለናል። አሜሪካን ሀገር ሊሄዱ ትኬት ቆርጠዋል፣ ሊሄዱ ነው፣ ሊጠፉ ነው። አንጠፋም ከሀገራችንም፣ ስደትም እንደሆን ተሰደን ነው የተመለስነው። ያ ለእኛ ጉዞም አይደለም፣ ምርጫችንም ትክክል ነው። ያንን በተመለከተ ቀድመንም ስለተናገርን ብዙ መድገም አልፈልግም። ከብሔራዊ ፌዴሬሽኖች ጋር ኦሎምፒክ ኮሚቴው ግንኙነቱ ምንድን ነው ለተባለው፣ እውነቱን ለመናገር የኢትዮጵያ ኦሎምፒክ ኮሚቴ ከየብሔራዊ ፌዴሬሽኑ ጋር የሚገናኘው በጉባኤው ይገናኛል፣ በበጀት ድጋፍ ይገናኛል፣ ሪፖርታቸውን ይቀበላል፣ አብሯቸው ይሰራል። እያንዳንዱን ብሔራዊ ፌዴሬሽን በአዲስ መንገድ ነው መደገፍም የተጀመረው። በፊት ባልነበረ ሁኔታ ድጋፍ መስጠት ተጀምሯል ማለት ነው። እየሰጠን ያለ ነው። ከአገሬ ቲቪ የቀረበው ታምራት ቶላን አስመልክቶ ብዙ ተናግራችኋል። እንዳስመዘገባችሁትም ተከራክራችሁ እንዳስመዘገባችሁትም ተናግራችኋል። ግን ለምን የፍሬወይንን ዝም አላችሁ የሚል ጥያቄ ቀርቧል። የታምራት ቶላ እርግጥ ነው ከ short list ውስጥ አልነበረም። ያንን ታምራት ቶላን ክብርት ኮሚሽነር ደራርቱ ቱሉ ሌላው አትሌት ያለበትን ደረጃ ከነገረችን በኋላ፣ ካወቅን በኋላ የግድ ይህንን ልጅ ከ short list ውጭ የነበረውን ጊዜውም አልፏል፣ መሯሯጥም ያስፈልግ ነበረ። Delegation ወደ ፓሪስ ልከን ያንን በእግዚአብሔር ኃይል ማሳካት ተችሏል። ልጁም ለውጤት መብቃት በቅቷል። የፍሬወይኒ ግን የተለየ ነው። የፍሬወይኒ የተለየው ምንድን ነው? የሰዓቱ ባለቤት በአሰልጣኞችም በሪፖርቱም ጥሩ performance ላይ ነው የምትገኘው ጉዳፍ ጸጋይ ናት። በ1500ም በ5000ም በ10,000ም የመጀመሪያው ሰዓት በኢትዮጵያ የእሷ ነው። በዓለም ላይ ደግሞ እንደምታዩት አንዳንድ አትሌቶች ሶስትም ይሮጣሉ፣ አራትም ይሮጣሉ። በዓለም ላይ ለተሞክሮ ነው ተብሎም እንዳይያዝ ብዙ ተሞክሯል። ለማወያየትም ብዙ ጥረት ተደርጓል። ግን ልጅቱ ለሀገሯ ከፍ ያለ ውጤት ለማስመዝገብ ካላት ጉጉትና ያለችበትን performance ለራሷ በራሷ እምነት በአሰልጣኟም እምነት top ነው ብላ ስለወሰደች ልጅቱ ሁሉንም መወዳደር ፈልጋለች። ማንም ማስቆም የሚችልበት ምንም አይነት መስፈርትም አልነበረም። Best ዝግጅት አድርገናል ብላችሁ ነበረ ስትሄዱ እና አሁን ደግሞ ችግር ነው እያቀረባችሁ ያላችሁት። ዝግጅት በእኛ ቆይታ፣ በኢትዮጵያ ኦሎምፒክ ቆይታ አነሰ የሚባል አይደለም። ቅድም አንድ ወንድሜ ስጠይቅ አዲስ አበባ ጥሩ ሆቴል አስቀምጠናል ብላችኋል፣ ደግሞ ውጭ እንውጣ የሚልም ጥያቄ ሪፖርታችሁ ላይ አቅርባችኋል የሚልም ነገር ሰምተናል። ጥሩ ሆቴል ማስቀመጥና እሱ ምኑን contradict ያደርጋል? በራሱ የሚቃረን የምትል ምኑን የተቃረነ? ጥሩ ሆቴል አስቀምጠናል። ያ ጥሩ ሆቴል ታስረው የተቀመጡበት አይደለም። ያ ጥሩ ሆቴል ከቆዩበት በኋላ ወጥቶ ለመስራት ምን የሚከለክል ነገር አለ? እጅግ ጥንቃቄ የሚያስፈልገው ነው። አምና ቶኪዮ ላይ የነበረው ምንድን ነው? በጣም ከባድ ችግር ነበረ። ቶኪዮ ላይ ስንኖር በነበርንበት ጊዜ ሰዓቱ ውስን ነበረ።
በዓለም ላይ ሲፋን እንድታሸንፍ ነው የሚፈለግ የነበረው። ገበያ እሷ ካሸነፈች ነው ይገኛል ተብሎም ስታሰብ calculate የተደረገው። እያንዳንዱ ሀገር ላይ connected ሆኖ የተሰጠው ሰዓት፣ እያንዳንዱ ሀገር ላይ ያለ አሰልጣኝ ማሰልጠን ያለበት፣ በዚያ ኔትወርክ የገባ ሰው ማሰልጠን ያለበት ሰዓት ተሰጥቷል። ለምሳሌ ሲፋን የምትሰለጥነው በ64 ሰከንድ ከሆነ ሌላው ሀገር ላይ 67፣ 68፣ 69 ከዚያ በላይ እንዲሰለጥኑ ነው የሚደረገው። ምክንያቱም በዚያ ሄዶ የሰለጠነ ሰው ሄዶ እሷን beat ሊያደርግ አይችልም። ትልቅ የማፊያ ስራ፣ ትልቅ አስቸጋሪ ነገር ነው እና ያለው ጥንቃቄ ያለው ነው። እናንተ እሱን journalist ኦች ናቸው፣ investigative journalism ስሩበት። በጣም ትልቅ ስራ ነው፣ ትልቅ task ነው መሆንም ያለበት። እንዲሁ እንደ ቀላል የሚታይ ጉዳይ አይደለም። አሁን እናንተ አንዳንዶቻችሁ በአብዛኛው ሜዳ ላይ ያያችሁትን መዘገብ ነው የምትወዱት። ከሜዳ ይለፉ። በጣም ብዙ ስራዎች አሉ፣ በጣም አስቸጋሪ ፈተናዎች አሉና መታየት ያለባቸው አሉ። ስለዚህ እያንዳንዱ ነገር ከሆቴል ውስጥ የታሰረ ሰው አይደለም ያለው፣ ወጥቶ መስራት አለበት። ሆቴሉ ጥሩ ስለሆነ ወጣ ስላለ የሚረብሽ ነገር የለም። እስከ ፓሪስ የኢትዮጵያ ኦሎምፒክ ኮሚቴ አዘጋጅቷል። ያንን መጠቀም ያስፈልግ ነበር። ቦክስ ላይ የቀረበው ፍቅረ ማርያም እዚሁ እያለን ከመነሳታችን በፊት እንደነገርናችሁ boxing ያው ተወዳድሮ ስላለፈው አይደለም። ኦሎምፒክ solidarity በ solidarity ፕሮግራሙ ለሀገራት የሰጠው ነው እና በዚያ መሰረት ያ ልጅ ፓሪስ ቀድሜ እጠብቃለሁ ነበር ያለው። ስንሄድም አልመጣም፣ ውሸት ነው። ከሄድን በኋላ contact አደረግነው። Contact አድርገነው ይሄ ልጅ የተገኘው ለንደን ላይ ነው። ለንደንም ያለው refugee camp ውስጥ ነው። ፓስፖርት የለኝም አለ። መጀመሪያ ክብርት ዶክተር ኤደንን ያገኘው ልጁ፣ እኔም አለሁበት፣ ሲወያዩ ተደዋወሉ። እኔ መጀመሪያ ሁለት ጉዳዮች የግድ ነበሩ። አንዱ የHIV ምርመራ የግድ ነበር እና የ hepatitis B ደግሞ የግድ ያስፈልግ ነበር። ይህንን ጨርስ ተብሎ ይሄ ልጅ አይ እኔ ገንዘብ የለኝም አለ። እሳቸው ደግሞ ለንደን ቤተሰቦች ስላላቸው ቤተሰባቸው መድበው፣ መኪና መድበው፣ ገንዘብ ሰጥተው ሄደው እንዲቀበሉ ያደርጋሉ። በማግስቱ ስልክ አጠፋና ይሄ ልጅ ጠፋ። ስልክ አጠፋና ጠፋ። ማግኘት አልተቻለም። ማወዳደር ማን ነው ልጁን ለጉዞ ማዘጋጀት አልተቻለም። ሰርቲፊኬቱን ቢያንስ እንኳን ቀድሞ ይህን የ medical certificate አውጥቶ ማምጣት ያስፈልግ ነበረ፣ አላመጣም። ከዚያ በኋላ የነበረው ሁኔታ communicate ማድረግ ነው። ቀኑ ካለፈ በኋላ መልሶ ተገናኘ፣ ተጠየቀ። እንደውም አንዳንድ ጋዜጠኞች እንደዚህ ተከለከልኩኝ፣ አላገዘኝም ኦሎምፒክ ኮሚቴ ብለዋል የሚል ስንሰማም ለዚያ ዋጋ ሰጥተን ሳይሆን ልጁ እውነትም መደገፍ የሚችልበት መንገድ ካለ፣ የሚፈልግበት መንገድ ነገር ካለ ብለን ሞከርን። ልጁ በፍጹም ከለንደን መውጣት የማይችል ነው። ፓስፖርቱንም በእጁ የለም፣ መምጣት አልቻለም። በዚያ ደረጃ ነበር የነበረውና የእሱ ያልተሳካው። ስለዚህ ያንን በልኩ ብትወስዱት ለማለት ነው። አንድ መታወቅ ያለበት ኢትዮጵያ ውስጥ ናዶ አለ፣ National Anti-Doping Organization የተቋቋመ አለ። ይህን ኃላፊነቱን በአግባቡ አልተወጣም። Whereabout ኣቸውን መከታተል ነበረበት። ተከታትለውም ለመንግስት ማሳወቅ ነበረበት። በእጅጉ ያሳዝናል። ሙያተኛ አይደለም የተመደበው እዚያ፣ ሐኪም አይደለም፣ ጤና ሙያተኛ አይደለም። እንዴት ብሎ ኃላፊነቱንም እንደወሰደ ባናውቅም እዚያ ጋር ሐኪሞች ነበሩ መሆን የነበረባቸው። ያ ችግር ፈጥሯል እና አልተከታተለም፣ አላስተላለፈም። በዚያ አገር ዋጋ ከፍሏል ማለት ነው። Okay፣ ከቦውሊንግ ጋር ተያይዞ የተነሳ ጥያቄ ስላለ ምናልባት ከእሱም ጋር ተያይዞ ከአቶ ምኒልክ ወደ እሱ ከመሄደ በፊት የኢትዮጵያ ኦሎምፒክ ኮሚቴ IOC ፕሬዚደንት ቻርተሩ ከሚጣስ እኔ ስልጣን ልልቀቅ ብለዋል። እናንተ ለምን ቻርተሩን ጣሳችሁ? የኢትዮጵያ ኦሎምፒክ ኮሚቴን ደንብ ጥሳችሁ ለተባለው የትኛውን ደንብ እንደጣስን ቢነገረን ጥሩ ነው። የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ለሶስት ዙር ብቻ ይላል። የትኛው ደንብ እንደተጣሰ፣ የትኛው አንቀጽ እንደተጣሰ ቢነግሩን ደስ ይለን ነበረ። እኛ የጣስነው የትኛውም አንቀጽ የለም። እውነቱን ለመናገር በኢትዮጵያ ኦሎምፒክ ኮሚቴ ደረጃ አሰልጣኝ ሆኖ በችግር፣ እንደዚህ የከፋ ችግር የገጠመው ሰው ወይም ስሙ ተላልፎ ያላስተናገድነው ሰው የለም። ማንኛውም ሰው ከየትኛውም አካል ሊቀንስ ይችላል። ግን ሙያተኞችን፣ አሰልጣኞችን በቀረበው ዝርዝር መሰረት አስተናግደናል። ቤተ መንግስት ላይ ለምን አልተሸለመም የእሳቸው? እኛ የቤተ መንግስት ላይ ዝርዝርም አላቀረብንም፣ ሽልማቱንም አልወሰን propose አላደረግንም። ያ የመንግስት ሽልማት ስለሆነ ብዙ እንግዲህ ምናልባት ዝርዝሩ አብሮ የሄዱት ሰው ውጭ የሄዱት ሰዎች ብቻ ስም ሲቀርብ በዚያ ደረጃ የተላለፈ ነገር ሊኖር ይችላል። መንግስት እንግዲህ የተረሳ ነገርም ካለ አስታውሶ ይሰጣል የሚል ተስፋ አለኝ። አሰልጣኙ ልክ ነው። እዚያም ሲነጋገሩ ሰምቻለሁ። ራሱ በሪሁ ጠይቋል። ለምን የኔ አሰልጣኝ አይሰጠውም ስል የክቡር ሚኒስትር ዴኤታ አምባሳደር መስፍንም አይ ችግር የለውም እንሰጣለን፣ ተረስቶ ይሆናል የሚል ሲናገሩ ሰምቻለሁ። ይህንን በጎ ጎኑን መውሰድ ነው። ሌላው የፌዝ ጥያቄ አላቀረብንም። ያቀረብነው የተሰራውን ስራ ሪፖርቱን ያቀረብነው። ለዚህ አንዳንድ ጋዜጠኞች ገና ከመሄዳችንም በፊት መጥቀስ ካስፈለገ ስማችሁን መጥቀስ ባንፈልግም እስከነ ማስረጃ ማቅረብ እንችላለን። ከምን ምንጭ ተነስታችሁ እንደምትናገሩ ምን እንደተደረገ ስለምናውቅ ማለት ነው። እና የምታቀርቡት የፌዝ ነው። ቀድማችሁ ጋዜጣችሁም ላይ ስላነበብን ፔጃችሁም ላይ ስላነበብን ብዙ ይሄ ለእኛ የሚያስበረግገንም ወይም ሞራላችንንም የሚነካ ቃል አይደለም። ውጤት ለኢትዮጵያ ሕዝብ ይሄ ይገባል የሚል የለንም። ግን ሰዎች በመውረድ በመውጣት የሚመጣ ለውጥ የለም። ያ ቢሆን ኖሮ እኔ እኮ እግር ኳስን ጥዬ ወጥቻለሁ። እግር ኳስን ጥዬ ወጥቻለሁ። አሸንፌ ፊፋ ላይ ተከራክሬ እስኪ ምሩት ብዬ ጥዬ ወጥቻለሁ። የመጣውን ለውጥ ግን አላየሁም። እኔስ በእኛ በነበርንበትም ሰዓት በእርግጥ ብዙ የጎላ ውጤት ነው ባንልም ሶስት ዋንጫ አምጥተናል። ሁለት Challenge Cup፣ አንድ የወጣቶች ኦሎምፒክ የወጣቶች Junior Cup አምጥተናል። በ region ም ደረጃ ቢሆን እሱን ሰርተን ባለንበት ሰዓትም ከችግር ስመጣ ጥለን ወጥተናል። እኔ ያመጣው ለውጥ የለም። ጥሎ መውጣትም መፍትሄ አይደለም። ጥሎ መውጣትም መፍትሄ አይደለም። ያ resign ማድረግ እኔ በኩሌ resign አላደርግም። ልንገራችሁ ደግሜ አሁን ማረጋገጥ ከፈለጋችሁ ደግሜ ጥዬ ወጥቼ resign አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም። ስለዚህ ያ መፍትሄ ስለማይሆን ማለት ነው። እና በዚህ ደረጃ ተሞክሯል። የጥሎ መውጣት የወደቀ calculation ነው እና እየሰራችሁ ያላችሁት እሱ ብዙ አይጠቅምም። ስለዚህ ምንድን ነው ችግራችን ብለን ማየት ነው። ቅድም በቀረበው አግባብ ንግድ ላይ የወደቀውን የኢትዮጵያን አትሌቲክስ፣ ሽያጭ ላይ የወደቀውን የኢትዮጵያን የአሰልጣኝ ሙያተኞች የተከለከሉበትን፣ ብሔራዊ አሰልጣኝ የፈረሰበትን፣ ብሔራዊ አትሌት እንዳይኖር የተደረገበትን መርምሮ መፍትሄ ማስቀመጥ ነው ትልቁ አንዱ basic ነገር። እሱ ላይ እንረባረብ። እሱ ላይ ከተረባረብን fundamental የሆነ ችግሩ ጎልቶ ይወጣል። ዛሬ ያንን ሽጦ የወጡ ሰዎች ሲንጫጩ እናያለን። አይደለም እየነገዱ ልክ ለሀገር እንደሰሩ መንጫጫት አያስፈልግም። ሀገርን ሽያጭ ላይ አስቀምጦ ገንዘብ ላይ ሽጦ ካበቁ በኋላ ዛሬ ለገሌ ቢወጣ ነው ገሌ እኔ ብለቅም ኃይሌ የምገባበት መንገድ የለም። ለምን? የትኛውንም ፌዴሬሽን እየመራ ስላልሆነ ከፌዴሬሽኖች ስለሆነ አመራሮች የሚመጡት eligible አትሌት ስላልሆነ ምክንያቱም በአትሌቶች ማህበር ለመምጣት የሚችልበት ማለት ነው። ስለዚህ ከስልጣን ውጭ ሆነን ስልጣንም ሊመጣ የሚችለው በዲሞክራቲክ መንገድ በ mob ሳይሆን ወይ ጋዜጠኛ በማደራጀት ወይ ግለሰቦችን እኔ እዚያ ፓሪስ እያለሁ ኢትዮጵያ እንዳትሄድ ሰላማዊ ሰልፍ ተዘጋጅቶብሃል፣ ተቃውሞ ሰልፍ እኔ በጣም enjoy አደርጋለሁ። ሰልፍ የዲሞክራሲ መገለጫ ነው። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ሰልፍ በጣም መለመድ አለበት። የሰው ሀሳቡን ሰው የሚገልጽበት ነው። አሁን ደግሞ በሰልፍ ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። እንደዚህ የለም።
ስልጣን ሊመጣ የሚችል በጣም civilized በሆነ መንገድ፣ ዲሞክራቲክ በሆነ መንገድ ተወዳድሮ አሸንፎ ብቻ ነው መምጣት የሚቻለው። Resign ማድረጉን resign የማላደርገው resign አድርጌ አውቃለሁ። እግር ኳስ ላይ resign አድርጌ ወጥቻለሁ። የተጠቀመ የለም። ያ መፍትሄ ስላለው wrong የሆነ ግምትና calculation ስለሆነ እሱ ስለማይጠቅም ማለት ነው። ስለዚህ እንደዚህ አይነቱ ነገር አይጠቅምም። አይቻለሁ። ደብዳቤዎችን ጽፎ አስገብተው ይህንን መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዚያ ነው ወደ ውይይት የምንገባው ብሎ ኃይሌ condition እንደሚያስቀምጥ እናውቃለን። ሚዲያዎች እኛ አንታገድም፣ የሚያግደንም ኃይል የለም። የምንታገደው በጉባኤያችን ነው። ጉባኤያችን ሊያግደን በሰከንድ ሊያባረን ይችላል። በሰከንድ። የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ይህ እየተናቀ ያለው፣ ጉልበት እንደሌለው፣ ኃላፊነት እንደሌለው፣ ስልጣን የሌለው እየተባለ ያለው ስልጣን ከማንም በላይ አለው። ኢትዮጵያን የሚወክል ጉባኤ፣ ሕዝብን የሚወክል ጉባኤ አይናቅም። ለዚያ ጉባኤ ስልጣኑን ኃላፊነቱን መተውና እሱ ሲያባረን መባረር ስሩ ስለን መስራት ስለሆነ ያንን በዚያ ልክ መውሰድ ነው የሚቻለው እና ዲሞክራሲን በተዛባ መንገድም መተርጎም በሞቭ ሽግግር ኮሚቴ እናቋቁም እንዴ እነ ኃይሌ እንዲገቡ ምናልባት እሱ ያዋጣ እንደሆነ የለም። ሽግግር ኮሚቴ አናቋቁም። የሚቋቋም ኮሚቴ የለም። የሚቋቋመው ስልጣን የሚገኘው ከምርጫ ስለሆነ ማለት ነው። ስለዚህ በዚያ ልክ መረዳት ጥሩ ስለሆነ ማወቁ ጥሩ ነው። እኛ አምባገነንም አይደለንም። ሕግና ስርዓትን ተከትለን ነው የምንሰራው። ሕግን አጥብቀን ስንይዝ አምባገነን የምንመስላችኋለን፣ ግን አምባገነን ስለሆንን አይደለም። ሕግን ማክበር ማስከበር ስላለብን ነው። Rigidity የሚመጣው ብዙ ጊዜ ሕግን ከማክበር ከማስከበር። ለዚህም ነው ብዙ ጊዜ የማንሸነፈው፣ ሕግ ላይ አጥብቀን ስለምንሰራ፣ ስርዓት ላይ ስርዓትን አክብረን አሳልፈን ስለምንሰራ ነው እንጂ አንዳንድ ክፍያ የሚወዱ ጋዜጠኞች ጋር እየሄድን ብንጮህና ብናስጮህ ከዚህ በላይ ማስጮህ እንችላለን። አሁን እዚህ እየጻፈ ያለው አንዱን ጋዜጠኛ እናውቀዋለን። ለእኛም ጽፎ ያውቃል እና መልሶም ተገልብሶ እንደምጽፍና ያ አይደለም ጥቅሙ። እና የሚጠቅመው ለኢትዮጵያ የሚበጀው የቱ ነው ብለን calculate አድርገን ገምተን ብንሄድ ነው ጥሩ የሚሆነው እንጂ ሌላው መንገድ እኔ ጠቃሚም ነው ብዬ አጋዥም ነው ብዬ አልወስድም። ለንደን ማነው ፓሪስ የሄደው የልዑካን ቡድን ብዙ ነው ተብሏል። እኔ አዝናለሁ። ምናልባት ጥቂት ይዞ ከሄዱት ሀገራት እኛ የመጀመሪያዎቹ ልንሆን እንችላለን። የመጀመሪያው ተርታ ላይ ልንወድቅ እንችላለን። ድህነታችን ግን ብዙ ያናግረናል። ለምን እውነት ነው፣ ድሃ ሀገር ስንሆን በዚያ ልክ ለምን አልሆነም የሚል ሊያሳዝንን ይችላል። አንዳንዱ በራሱ ገንዘብ ሄደ አለ። አንዳንዱ ደግሞ ክልሎችም ብሔራዊ ፌዴሬሽኖችም የተካተቱ አሉ፣ ይሄዱ አሉ። መሄድ መብታቸው እኮ ነው። ጋዜጠኞችም መሄድ መብታቸው እኮ ነው። ሁሉ ከየሴክተሩ ለማካተት ተሞክሯል። አሁን ቅድም ስለ ጋዜጠኞች ጎላ ብሎ የተነሳ አለ። የትኛችሁ ናችሁ ፍላጎት ያሳያችሁት ነፃ አገልግሎት ለመስጠት ዓመቱን በሙሉ የትኛችሁ ናችሁ? ጥሪም ሲደረግ እኮ የመጣው ጥቂት ነው የመጣው። የተሳተፈ ዓመቱን በሙሉ ሰራ ቆይቶ መሄዱ ላይ እኔም ካልሄድኩ እኔም ካልሄድኩ የሄደው ሰው የማያውቅ ነው። አትሌቲክስ ዘግቦ የማያውቅ ነው። አትሌቲክስ መዘገብ የግድ ነው እንዴ? ምንድን ነው አትሌቲክስ? ከስፖርት ምን ለየው? እዚያ ላይ ሜዳ ላይ አትሌቲክስ ብቻ እንደሚካሄደው ፓሪስ ላይ የሄደው ዘንድሮ ሄዷል። በሚቀጥለው ደግሞ እስኪ እድላችንን እናስፋ። ቀድሞ ነገር ጋዜጠኛ ከኦሎምፒክ ኮሚቴ መውሰድ ግዴታ እኮ የለበትም። ለምን አትመዘገብም? Website ላይ ለምን አትከራከሩ? እያንዳንዳችሁ ለምን አትጠይቁ? ማንም ሰው በተወሰነ ደረጃ ጽፎ ጠይቆ ከዚያ ደግሞ ኦሎምፒክ ኮሚቴ ድጋፍ የሚሰጥበት አለ። እንደዚያም የሄዱ ጋዜጠኞች አሉ። ስለዚህ እኛ በዚህ በጋዜጠኞች ጉዳይ እውነትን በጥልቀት መግባት አንፈልግም። በእናንተ መሀል መግባት አንፈልግም። ዞሮ ዞሮ የሄዱት ጋዜጠኞች ስራቸውን ከሞላ ጎደል ሰርተዋል። የተሟላ ነገር ሚዲያ ላይ አይታችሁ ከሆነ ሞባይል እንኳን ይዞ መግባት እየተከለከለ አንዳንድ ቦታ ላይ የነበረበት ሁኔታ ነበረው እና እነኚህ ውስን ነገሮች ይኖራሉ። ኤሌክትሮኒክስ ሚዲያዎች በሙሉ የተፈቀዱ አልነበሩም። ቴሌቪዥን፣ ካሜራ ምናምን የተፈቀደ አልነበረም። ከዚህ አኳያ ክፍተቶች ነበሩ። ሚዲያ ላይ ቅድም እህቴ ያቀረብሽውን ከይቅርታ ጋር እቀበላለሁ። ለምን ክፍተቶች የሉብንም ማለት አንችልም። መታረም ያለባቸው ነገሮች አሉ። Website ኣችን በጣም active መሆን አለበት። ፌስቡኩ እንዳልሽው መሆን አለበት። እሱን እንቀበላለን። እንደዚያም ሆኖ ውስን ነገሮች አልተላለፉም ማለት አይደለም።
ገጽታችንን የሚገነባ አትሌት አሰልጣኝም ማን ነው ጋዜጠኛም አልወሰድንም። እዚህ የቀራችሁት የእኛን ገጽታ ታበላሻላችሁ የሚል ግምት የለንም። የምትሰሩት የምትዘግቡት እንትን ስለሆነ ማለት ነው፣ የእውነታውን event ኡን እውነቱን ስለሆነ የምትዘግቡት የእኛን ገጽታ ታበላሻላችሁ የሚል እምነት የለንም ስላልሄዳችሁ እና ደግሞ የሄዱት የእኛን ገጽታ የሚገነቡበት ምክንያት እንደሌለ ሁሉ ማለት ነው። በዚያ ልክ ብታይ ጥሩ ነው። በዚያው ልክ ብታይ ጥሩ ነው የሚል ግምት አለኝ። ሌላው የቀረበው አንድ አትሌት እንዲያሸንፍ ፍትሃዊ አስተዳደር መኖር አለበት። ፍትህ ለማንም ያስፈልጋል። ፍትህ ለሁሉም ያስፈልጋል። ለአትሌቱም፣ ለአሰልጣኙም፣ ለአመራሩም፣ ለሁሉም ፍትህ ያስፈልጋል። ፍትህ ከሌለ ተገቢው ነገርም ሊገኝ አይችልም። ግን እንደዚያ ማለት ደግሞ እንደዚህ የሚናገር ሰው ፍትህ ያሟላል ማለት አይደለም። ብሔራዊ አሰልጣኝ አፍርሶ፣ ብሔራዊ አትሌት አፍርሶ አጥፍቶ ፍትህ አለ ማለት ይሄንን መናገርና ማውራት የተለያየ ነው። ማድረግና መናገር የተለያየ ነው። ኃይሌ ይህንን ለመናገር የሚያበቃው ነገር ያለ አይመስለኝም። ስለዚህ በዚህ አግባብ ማየቱ ጥሩ ነው። Politically ትክክለኛ ለመሆን ብዙ ጊዜ ጥረት ያደርጋሉ። እኛ እንግዲህ የምንሰራው የስፖርቱን ፖለቲካ ነው። የስፖርቱን ፖለቲካ ስለሆነ እየሰራን ያለ ነው። አስተዳደር ራሱ የስፖርቱ ፖለቲካ አለው እና ከዚህ አኳያ እሱንም ብንሰራ ስህተት የለውም የሚለውን ለመውሰድ ነው።